السلام عليكم ورحمة الله وبركاته። ውድና የተከበራችሁ የ YouTube channel ቤተሰቦች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ የሰራሁት ፋሶሊያ አሰራር ነው። በጣም አሪፍ ነው። ቪዲዮዬን እንድታዩ share፣ like እንድታደርጉልኝ እላችኋለሁኝ። ሁሉንም ቪዲዮዬን እስከ መጨረሻው እንድትከታተሉ፣ በጣም አሪፍ አሰራር ነው። ኢዳም ይሄ ሶስ ያለው ያኔ በጣም ማባያ ያለው ማለት ነው። ምርጥ አሰራር ነው። ሁሉንም እስከ መጨረሻው እንድታዩልኝ ቪዲዮ የምላችኋለሁኝ። Share፣ like አድርጉ። Subscribe ያላደረጋችሁ subscribe አድርጉ እላችኋለሁኝ እና ቪዲዮዬን ሁሉንም ጨርሳችሁልኝ አመሰግናለሁ። እሺ፣ አሁን ወደ ስራዬ ስሄድ እዚህ ዘይትን ጥጃለሁኝ፣ እያሞኩ ነው። ዘይት ሞቅ እስከሚልልኝ እንትን ብዬዋለሁ፣ ጥጃዋለሁ። ቀጣይ ሽንኩርቴን እጨምራለሁ ማለት ነው። ሽንኩርቴን አቁላልቼ ትንሽ በዛ አድርጌዋለሁ። ሶስ እንትን በዛ እንድል ፈልጌ ማለት ነው። እንደዚህ ይሄን የተወሰነ አቁላላለሁ። ሽንኩርቴን ካቁላለሁ በኋላ ይሄ ሽንኩርቴን እዚህ አድርሻለሁ፣ ተቁላልቶልኛል። ትንሽ እሳት ጨመር አደርግበታለሁ፣ ቀንሼ ነበር። አሁን ቀጣይ ፋሶሊያን እጨምራለሁ ማለት ነው። ተጠብሶ ከሚሰራው እንደዚህ normal የሚሰራው አሪፍ ነው። ጠብሳችሁ በዘይት ከምትሰሩት እንደዚህ የምትሰሩት ለህፃናትም ለአዋቂም ይሆንላችኋል። ያኔ አሪፍ ነው የሚሆነው፣ fresh ነው የሚሆነው፣ ደስ ይላል። ድርቅ የማለት ጸባይ የለውም ማለት ነው። እንደዚህ አድርጋችሁ የምትሰሩት አሪፍ ነው። የኔ አሁን ፋሶሊያዬ ብዙም ጠንካራ አይደለም፣ አላደገም። በጣም ለጋ ነገር ነው ስቆራርጠው ማለት ነው። ቀጥታ ምን እጨምራለሁ? ካሮት ነው እጨምራለሁ ማለት ነው። አብሮ ይጠበስ። ይሄ ብዙም የሚቆይ አይደለም። ፋሶሊያው እንትን ነው የሆነ ብዙም ያልጠነከረ ነው፣ ለጋ ነገር ነው እና እንደዚህ አድርጌ ካሮት እጨምራለሁ። ካሮትም አብሮ ይጠበስ ማለት ነው። ካሮት እጨምራለሁ። በረዛዝሙ የተቆረጠ ካሮት። በደንብ እንዳቀላቅለው እና ይሄን እየከደንኩኝ በደንብ አበስለዋለሁ። ጥብስ ካለ በኋላ normal አምጥታችሁ እንደዚህ ጨምሩት። በዘይት አትጥበሱ። እንደዚህ አድርጋችሁ የምትሰሩትና በዘይት የሚጠበሱ ይለያያል። ከቻላችሁ ዝም ብላችሁ እንደዚህ አድርጋችሁ ጥበሱ ስሩት ማለት ነው። እንደዚህ የሚሰራው በጣም ጣዕም አለው። አሁን ይሄን ቀስ እያደረኩኝ እየከደንኩኝ አበስለዋለሁ ማለት ነው። ይሄው አሁን እንደዚህ እያደረኩኝ እያበሰልኩ ነው። እንደዚህ አድርጌ እያማሰልኩ እያበሰልኩት እና ቀጣይ ቲማቲም እጨምርበታለሁ ማለት ነው። ቲማቲም እጨምራለሁ። ልጬ የከተፍኩት ቲማቲም እናንተ እንደፍላጎታችሁ። እንደዚህ አድርጋችሁ ሞክሩት። በጣም በጣም አሪፍ ነው፣ ትወዱታላችሁ። ጤናማ ነው፣ ዘይት የለውም። እንደዚህ አድርጋችሁ ስትሰሩት ያኔ ደረቅ አይሆንም፣ ማባያ ይሆናችኋል። ቲማቲሙ በጣም አሪፍ ነው።
አበስለዋለሁ። ፋሶሊያና ካሮቱ እስከሚበስል ማለት ነው። ቀስ እያደረኩ በእርጋታ አበስለዋለሁ። ቁርስና እራት በጣም አሪፍ ነው የሚሆንላችሁ እንደዚህ እያደረጋችሁ ስሩ። እና ውዶችዬ እኔ ትንሽ ቲማቲም ድልህ እጨምርበታለሁ። ቲማቲም ነጭ ከሆነ ቲማቲም ድልህ እጨምርበታለሁ። እናንተ ቲማቲማችሁ ቀይ ከሆነ አትጨምሩበት፣ ግን ስታቀላቅሉት ይሄን አሪፍ ነው። አንድ ማንኪያ ጨምሬያለሁ ቲማቲም ድልህ ማለት ነው። ቲማቲሙ የኔ ብዙም ከለሩ ብዙም አይደለም። ሲጀመር ቲማቲምና ይሄ ሳልሳው ቲማቲም ድልህ ሲጨመር አሪፍ ጣዕም ነው የሚኖረው። እኔ የሚያገኘሁት ይሄን አሰራር ያኔ ከአንድ እህታችን ነው። ምርጥ አድርጋ ነው የሰራችው። ስሞክረው አሪፍ ነው ማለት ነው። ዩቲዩብ ላይ ነው ያገኘሁት ይሄን ሙያ ማለት ነው። አንዳንዴ ይጠቅመናል ዩቲዩብ፣ መልክ ስጠኝ እንጂ ሙያ ከጎረቤት ተብሏልና አሁን ይሄን ቀስ እያደረግኩኝ ነው የማበስለው እላችኋለሁ። ይሄም ከለሩ አሁን አሪፍ ነው። እሺ እዚህ ላይ የደረሰልኝ ነው። እኔ ፍልፍል አስወጥ መጨመር እፈልጋለሁ። እናንተ እንደፈለጋችሁ ማለት ነው። እኔ ግን መጨመር ስላለብኝ እጨምራለሁኝ። አለመጨመርም ግን ይቻላል። ዝም ብሎ መስራት ይቻላል። ያው እኔ ሰዎች ስለሚፈልጉ ፍልፍል አስወጥ እጨምርበታለሁ ማለት ነው። ግን ፍልፍል አስወጥ ማለት ቁንዶ በርበሬው ማለት ነው። አለመጨመርም ግን ይቻላል፣ ግዴታ አይደለም። አሁን ደረቅ እያለ ስለሆነ ትንሽ ውሃ፣ የፈላ ውሃ ትንሽ ጨምሬ አበስለዋለሁ ማለት ነው። ገና ሳይበስል ትንሽ ደረቅ እያለ ስለሆነ ትንሽ የፈላ ውሃ እንደዚህ ብዙም እንትን እንዳይል ማለት ነው፣ ደረቅ እንዳይል ትንሽ እሳት ጨምርኩት። ውሃ ጨመርኩ፣ አይዝም፣ አይቃጠልብኝም። እንደዚህ አድርጌ አበስለዋለሁ ማለት ነው። በጣም ምርጥ አሰራር ነው፣ ትወዱታላችሁ። እንደዚህ ይበስላል ማለት ነው። ማሻአላ መረቅ ያለው ሲሆን አሪፍ ነው፣ እርጥበት ሲኖረው ማለት ነው። ይሄው አሁን እየበሰለ ነው። ማሻአላ አሪፍ ነው፣ እየበሰለልኝ ነው። በጣም ምርጥ አበሳሰል ላይ ነው ያለው። ቀጣይ እንትን እጨምራለሁ። ዝንጅብልና ነጭ ሽንኩርት አለኝ የተፈጨ ማለት ነው። እዚህ ነጭ ሽንኩርት ነው፣ እዚህ ጋር ዝንጅብል አለ። እሱን ጨምሬ ደግሞ አበስላለሁ ማለት ነው። ጣዕሙ እንዳስታወቀና ነው መጨረሻ ወደ መጨረሻ ያደረኩት ነጭ ሽንኩርትና ዝንጅብል የተፈጨ። ይህን ጨምሬ በደንብ አዋህደዋለሁ። ሰው ቤት የምትሰሩ እህቶቼ በጣም አሪፍ ምግብ ነው፣ ስሩት፣ ይወደድላችኋል። ይሄ አሁን የጨመርኩት ነጭ ሽንኩርትና ዝንጅብል የተፈጨ ነው ማለት ነው። በረዶ ቤት ስለነበር ትንሽ እንትን ብሏል። ገጠም አድርጌ አበስለዋለሁ ማለት ነው።
ይሄ ውዶችዬ እንግዲህ ወደ መጨረሻው እየደረሰ ነው። በስሏል ማለት ነው፣ እየበሰለ ነው። አሁን የምጨምረው ትንሽ እንትኑ ዝንጅብሉና ነጭ ሽንኩርቱ እንትን አለ ጨው ስላለው ትንሽ ረሽ ትንሽ ጨው ነው የምጨምረው። ማስተካከያ እንጂ አለው ዝንጅብሉና ነጭ ሽንኩርቱ ማለት ነው። ምንም አያስፈልገውም፣ በስሎልኛል ማለት ነው። ቃናው አሪፍ እንዲሆን ቃሪያ ጨምርበታለሁ። ቃሪያውን ብዙም አልቆራረጥኩትም። እኔ አረብ ቤት ስለሆንኩኝ ልጆች ስለሚያቃጥላቸው ዝም ብዬ እንደዚህ ነው ያደረኩት። ከዛ ቃሪያ የማያቃጥለውም ማለት ነው ፍልፍል ባርድ የሚባለውን እሱን እጨምርበታለሁ። እሱም አሪፍ ነው። አንድ ቃሪያ ነው ዝም ብዬ ሰንጠቅ አድርጌ የጨመርኩት። ይሄኛው ስለማያቃጥል አብዝቼዋለሁ ማለት ነው። ጨው እንደ ቤታችሁ እንደ ፍላጎታችሁ ነው የምትጨምሩት። እኔ አሁን ትንሽ ነው የጨመርኩት። እና ውዶችዬ አሁን ወደ መጨረሻው የደረስኩ ነው። ምንም ካሁን በኋላ የምጨምረው የምቀንሰው የለኝም፣ ጨርሻለሁ ማለት ነው። ይህን ይመስላል። ሌላ ማጣፈጫ ካስፈለገ አሁን እኔ ለእንትኑ ያኔ አሪፍ ስለሆነ ከዝበራ ጨምርበታለሁ ማለት ነው። የድንብላል ቅጠል ጨምርበታለሁ። እንደዚህ ካልተፈለገ እንዲያነሱት ብዬ ነው እንጂ መቆራረጥ ይቻላል። ከዝበራ ጨምሬበታለሁ። እንደዚህ አድርጌ በቃ አጠፋለሁ ማለት ነው። ስለደረሰልኝ አሁን ከዚህ በኋላ ስራዬን ጨርሻለሁ ማለት ነው። Share like አድርጉ። ቪዲዮዬን እስከ መጨረሻው ይዩልኝ። ስላላችሁ ትብብር ከልብ አመሰግናለሁ። ቪዲዮዬን እስከ መጨረሻው ለማየት ሞክሩ። Subscribe ያላደረጋችሁ subscribe አድርጉኝ ማለት ነው። ቻው። በሌላ ቪዲዮ እስከምንገናኝ መልካም ጊዜ።